ሰላም ጤና ይስጥልኝ ውድ ሀይሚ ቤተሰቦች እንዴት ናችሁ? ዛሬ ደግሞ thumbnail ላይ ያያችሁትን ቆንጅዬ ቁርስ አብረን እንሰራለን። እንግዲህ ቁርሱን ለመስራት እነዚህ ግብአቶች ያስፈልጉናል። እዚህ ጋር ተቀቅሎ የተላጠ ድንች አለ። እዚህ ጋር የበቀሉ ዱቄት፣ ትንሽ ሽንኩርትና አንድ ፍሬ ነጭ ሽንኩርት አለ። እዚህ ጋር አዘጋጅቼ አስቀምጫለሁ። የገበታ ቅቤ፣ ጨው፣ ወተትና ቁንዶ በርበሬ እነዚህን በመጠቀም ነው thumbnail ላይ ያያችሁትን ምርጥ ቁርስ የሰራሁት። አሁን ወደ አሰራሩ እንሄዳለን። በመጀመሪያ እዚህ ጋር የተቀቀለውን ድንች በማጥለያ አድርጌ እንደዚህ በዚህ ጫን ጫን ስለው ይወርዳል ማለት ነው። ያው በሻውኬ ነገር እንትን ሰበር ሰበር ማድረግ ትችላላችሁ፣ ግን እንደዛ የሆኑ ድንቹ የጓጎለ ነገር ምናምን ስለሚኖረው ይህንን ዘዴ ተጠቅሜ ያለውኝ እኔ እንደዚህ ሳደርገው ይወርዳል በራሱ ማለት ነው። እንግዲህ ቁርሳችንን እየሰራን በዚህ መልኩ ሁሉም ወርዳን ቁርሳችንን እየሰራን ለሀይሚ ዩቲዩብ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ስንል በትህትና እንጠይቃለን። ቤተሰቦቼ ነባር ቤተሰቦቼ ደግሞ like አድርጉ። ምክንያቱም እናንተ ይህን ቪዲዮ ስታዩ like አድርጉ። እናንተ like ስታደርጉ ዩቲዩብ ራሱ ለ share ያደርገዋል ማለት ነው። ለዛ like አድርጉ። አመሰግናለሁ። ወዳችሁ ፈቅዳችሁም ስለምታበረታቱኝ አመሰግናለሁ። እንግዲህ ይሄንን ይመስላል። እዚህ ጋር ሽንኩርቱንና ነጭ ሽንኩርታችንን እንጨምራለን። እንዳያችሁ ትንሽ ለጣዕም ያህል ነው የተጠቀምኩት፣ ማብዛት የለብንም። እዚህ ጋር ቅቤያችንን የገበታ ቅቤያችንን እንጨምራለን። ይህ ጨው ነው እንደምታዩትኝ። ከዛ እናዋህደውና እንደዚህ ቅመሞቹን እናዋህድና ቁንዶ በርበሬ እናደርጋለን። አድርገን በደንብ እናዋህደዋለን። ሁሉም ግብአቶች አንድ ላይ እንትን እንዲሉ። አሁን ወተቱን ጠብ እያደረግን እየቀላቀልን እንዲቀጥን እናደርገዋለን። ትንሽ በጣም መቅጠን የለበትም ግን እንዴት ነው አሁን ታዩታላችሁ። በቃ እንደዚህ እያደረኩኝ በዛ ላይ ሰዓት አይፈጅም። እኔ ደግሞ ሁል ጊዜ እንደዚህ አዲስ ነገር ካየው እሱን ነገር መሞከር በጣም እወዳለሁኝ። እንደዚህ ይሄን አሁን እኔ የምን ላይ መሰላችሁ ኢንስታግራም ላይ ነው ያየሁትኝ። እና ደግሞ አንዳንድ ጊዜ ራሴን ፈጥሬ የምሰራቸው ነገሮች አሉ። እዚህ ጋር የበቀሎ ዱቄታችንን እየጨመርን ነው። ግን እዚህ ጋር ማስተዋል ያለባችሁ normal ዱቄት ሳይሆን የ corn flour የበቀሎ ዱቄት ነው እየጨመርኩ ያለሁት። መጨመር ያለባችሁ እሱን ነው። የኛው ዱቄቱ normal ዱቄት እንደዛ ቂጣ ሆኖ እንደዛ እንዲወጣ እንትን አይለውም፣ ያን ያህል አያግዘውም። እንደዚህ ያደርጋችሁ የጓጎለ ነገር ምናምን እንዳይኖረው በደንብ ነው ማዋሃድ ያለብን። እሺ እንደምታዩትኝ ሁሉንም ያዘጋጇቸውን ግብአቶች እንደዚህ አንድ ላይ ተዋህደዋል። አሁን ቀጥታ ወደ መጋገሩ እንሄዳለን። እዚህ ጋር መጥበሻ ታደርጉና የገበታ ቅቤ ታደርጉበታላችሁ እንዳይዝ። ያው ይሄ ማጥበሻው ቲፋል የሚባለው አይዝም፣ ግን ለጥንቃቄ ያህልና ከለሩም ያማረ ሆኖ እንዲወጣ ነው ቅቤውን እያደረኩበት ያለሁት። ቅቤ መጠቀም ያልፈለጋችሁ ዘይት መጠቀም ትችላላችሁ። ከዛ እንደዚህ ታደርጉታላችሁ። እንግዲህ እየደረሰ ነው። ቁርስ ተጋብዛችኋል። በዚህ አጋጣሚ እንደዚህ ሁሉንም እናወርደዋለን። ከዛ እሳቱን ቀነስ ታደርጉትኝና ክድን አድርገን ማብሰል ነው። የሆነ እሳቱ ከእንትን ኃይለኛ ከሆነ ከዳር ብቻ ለብልቦት ዳር ዳሩን አቃጥሎት ውስጡ ሳይበስል ይቀራና እሳቱን ቅንስ አድርጋችሁ ክድ እናደርገዋለን። ከዛ ቀስ ብሎ ይበስላል። ያው እኔ በመሀል ቪዲዮውን pause አደርጋለሁ እንዳይረዝም ቪዲዮ፣ ምክንያቱም ሁሉንም ከቀረጽኩኝ ሊረዝምባችሁ ይችላል እና ለዛ አንዳንድ ጊዜ ቪዲዮውን አቁሜ እንደገና እንደ አዲስ ነው የማስጀምረው። ያው ለዛ ነው። ከዛ እንከድነዋለን እዚህ ጋር እንደምታዩት አሁን ከስር ያለው ስለበሰለ እንትን እንላለን፣ እንደዚህ እናንቀሳቅሰዋለን በአንድ ጎን ብቻ እንትን እንዳይል። ከዛም እንገለብጠዋለን። በዚህ መልኩ እንገለብጠውና እጃችሁ እንዳያቃጥላችሁ ተጠንቀቁ። ወይ ድንች ድንች በቃ የማልሆነው ነገር የለኝም እያለች ነው። እናንተ ከሰራችሁኝ እኔ የማልሆነው ነገር የለም እያለች ነው። ድንች እንግዲህ አይታችሁ ከሆነ የድንች ገንፎ አለ፣ ድንች ይጠበሳል፣ ወጥ ይሰራል፣ በቺፕስ መልኩ ይመጣል። በቃ የማይሆነው ነገር የለም። ይሄ እንዴት እንደሚያምር እንግዲህ እዩትኝ። አሁን ቀስ አድርገን እናበስለዋለን። አሁንም እሳቱን ቅንስ አድርገን እንከድነዋለን። እሺ ውዶቼ እንግዲህ ፊት ለፊቱ ይሄንን ይመስላል። በደንብ እያገላበጥኩ አብስየዋለሁ። እንግዲህ እዚህ ጋር ደግሞ የምንበላበት ሶስ ያስፈልገናል። ሶሱን የሰራሁትኝ የተጠቀምኩት ሚጥሚጣ፣ ካቻፕ እና ቁንዶ በርበሬ ከዛም የፈረንጅ ስናፍንጭ እነሱ mustard خردل ይሉታል፣ የወይራ ዘይትና ሎሚ እነዚህን ተጠቅሜ እንደዚህ ቆንጆ የሆነ ሶስ ሰርቻለሁ የምንበላበት። እዚህ ጋር ደግሞ እንደዚህ በዚህ መልኩ እናቀርባለን። ሶሱን መሀል ላይ ታደርጉና እንደዚህ አድርጋችሁ ታቀርባላችሁ። ከምትወዷቸው ሰዎች ጋር ሆናችሁ ምርጥ ቁርስ እንደዚህ ትበላላችሁ ማለት ነው። ያው እናንተ ብዙ ከሆናችሁ በዛ አድርጋችሁ መጋገር ነው። በዛ አድርጋችሁ ጋግራችሁ እንደዚህ ለቁርስ ሞክሩት፣ ትወዱታላችሁ። እስኪ እንቅመሰው እዚህ ጋር። በጣም ነው የሚጣፍጠው። እውነት ትወዱታላችሁ፣ ሞክሩት ውዶቼ። እና ለነበረን ቆይታ ከልብ እያመሰገንኩኝ like፣ share በማድረግ subscribe በማድረግ እንድትተባበሩ በትህትና እየጠየቅኩኝ ሰርታችሁ እንድትቀምሱ ጋብዣችኋለሁኝ። ያን ያህል ጊዜም አይወስድም፣ ሰዓትም አይወስድም። ለምሳሌ ድንቹን እየቀቀላችሁ እናንተ ሌሎቹን ግብአቶች ማስተካከል ትችላላችሁ። ሌላ ሌላ ስራ መስራት ትችላላችሁ ድንቹ እስኪበስል።